ይህ የምትከታተሉት ሁሌ አዲስ በኢሳት የኪነ ጥበብና የመዝናኛ ፕሮግራማችን ነው። ተሾመን ታዲያስ እንዴት ነህ?
ጌታዬ ማን ልበል?
ተወልደ በየነ ወይም ተቦርነ እባላለሁ። ከዋሽንግተን ዲሲ ነው የምደውልልህ። እንዴት ነህ?
ኦ እንዴት ነህ ተቦርነ? ደህና ነህ?
አለሁልህ፣ እግዚአብሔር ይመስገን።
ቤተሰብ ሁሉ ሰላም?
ሁሉ ሰላም፣ ሁሉ ሰላም። ተሼ፣ እዚህ ዋሽንግተን ዲሲ እና አካባቢው ያሉ አድናቂ አፍቃሪዎች ተሾመ ወልዴ ድምፁን ከሰማነው ቆየ፣ ስለዚህ ከምታነጋግርልን እንግዶች አንዱ እሱ ቢሆንልን ደስተኞች ነን በሚል ወደ አንተ ደወልኩ። ተሼ ትንሽ እናውራ እስኪ።
እሺ ተቦርነ፣ እሺ።
ተሾመ ወልዴ የተሾመ ምትኩ አድናቂ ነበር። ሲጀመር ገና የመቃብር እጮኛዬ በሚል ዘፈን ያንጎራጉር ነበር።
እውነት ነው።
እስኪ አውራኝ ከዚህ ተነስተ።
ተሾመ ምትኩን እኔ ገና ወጣት ሆኜ ነው የምወደው። ከዘፈኖቹ ሁሉ መቃብር እጮኛዬ፣ የዘመዴ ባዳ፣ ጋራ ስር ነው ቤትሽ፣ ሞትኩልሽ ለእኔ ሞዴል ነው የምለው ትልቅ ዘፋኝ ነው ተሾመ ምትኩ። ለምሳሌ አሁን እጆቼ የዳስስ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ፣ አይኔ በሩቅ አይቶ ይረጫል እንባውን በሚመት ሜትዬ ልፍታ ተራራ። ይሄ አንዱ ነው።
ከዛ ነው እንግዲህ ተሾመ ወደ ማዘጋጃ ቤት ከፍ እያለ የመጣው። እስኪ በአጭሩ አውራኝና ተወዳጅ ከነበሩት ስራዎች ደግሞ የተወሰኑትን እናወራለን።
ከዛ መኮንን ትምህርት ቤት ስማር እንደ ባጭሩ ታሪኬ ነው። በጣም ከማደንቃቸው ዘፋኞች ምትኩ፣ ሰይፉ ዮሐንስ፣ ማህሙድ አህመድ፣ ጥላሁን ያው exceptional ነው፣ ሙሉቀን መለሰ፣ እነዚህን ሁሉ ነበር የማደንቀው። ከዛ ትምህርቴን አቋርጬ ወደ ብሔራዊ ቲያትር ተፈተንኩ። ያኔ ስፈተን እነ መልካሙ ተበጀ፣ እነ መኮንን፣ ሌሎቹም ታውቃቸው፣ አንተ እንኳን አታውቃቸውም ልጅ ነህ። ያኔ እዛ ነፍስ ፈተኑኝ፣ አለፍኩ። ከዛ ልፌ ቆይ ሲሉኝ መዘጋጃ ቤት ወጣት group ነበር። ወደዛ ሄድኩ። እዛ ስራ ጀመርኩ ማለት ነው። ተወ
መዘጋጃ ቤት ከደረስን ተሾመ ወልዴ በጣም ተወዳጅ የነበሩ በወቅቱ አብዮታዊ ይባሉ ነበር። የቅስቀሳ ዘፈኖች በጣም ታዋቂና ተወዳጅ ነበሩ። ለምሳሌ አረናና ኋና ሆሆ አረናናና።
ናናና ሆሆ ናናና ሆሆ ገዳይ በምንስር ገዳይ በወደፍ ኧረ ናናና ሆሆ ይሄ ነው እንግዲህ።
አንድ surprise አለኝ። እስኪ አንድ ዘፈን ላሰማ።
እሺ።
በሯ ያስገባም ቀይ ዘባለው ኢሰፓኮ የሐቀኞች ነው። በሯ ያስገባም ቀይ ዘባለው ኢሰፓኮ የሐቀኞች ነው።
እስቲ ስለዚህ ዘፈን አውራኝ ተሼ።
ይህን ዘፈን በጭራሽ አላስታውሰውም። ተቦርነ በእውነት ነገር
ተው እንጂ።
በእውነት እነግርሃለሁ። አንተ በጣም ኃይለኛ ሰው ነህ። እኔ በጭራሽ አላስታውሰውም። በአብዮት ጊዜ እኮ ሁላችንም እከሌ እከሌ የለም፣ ሁላችንም እንዘፍናለን። የአብዮት ዘፈን አይደል?
ትክክል ነው። ወቅቱ ይጠይቅ ስለነበር ነው።
ሁላችንም እንዘፍናለን። እከሌ እከሌ አይባልም።
ሁሉም ሰርተዋል።
አላስታውስም።
የሚገርም ነው። እስቲ ይሄን ስማ።
እሺ።
ናምርትዬ እንለፍ ቀረነሽች፣ ናምርትዬ እንለፍ ቀረነሽች። ናምርትዬ እንለፍ ቀረነሽች፣ ናምርትዬ እንለፍ ቀረነሽች።
ይህን በጣም አውቀዋለሁ።
እስኪ አውራኝ ስለዚህ ዘፈን ትንሽ ተሼ። አዎ፣ ከስንት ዓመት በኋላ ሰማኸው?
ወደ 30 ዓመት ያልፋል።
ከ30 ዓመት በኋላ ዛሬ መስማት ነው።
በእውነት በእውነት።
እስኪ አውራኝ እሺ።
እና የዘፈን መርካቶ ነው ያደግኩትና መጀመሪያ መዘጋጃ ቤት ስቀጠር ጉራግኛ ዘፋኝ አልነበረም። የአሳንቱም አንደኛ አንድ ጉራግኛ እንደው ዝም ብሎ መጣ። መልካ ሲያስኩት ጉራጌ ዘፈንኩ። ከዛ famous ነቱ መጣ በጉራጌ በኩል ማለት ነው። ያደግኩበት ነው ጉራግኛ ያደግኩበት ስለሆነ ባህሌ ስለሆነ ጥርት አድርጌ ስለማውቀው ደግሞ ለመጀመሪያ ጊዜ ባልሳሳት ጋሽ ማህሙድ ቀጥሎ ሙሉ ስራ ውስጥ ጉራግኛ የዘፈንኩት እኮ እኔ ነኝ።
ተሾመ ወልዴ የሮሃ ባንድ የመጀመሪያው ድምፃዊ ነበርክ። የመጀመሪያውም ያንተ አልበም ነበር። እስኪ ስለዚህ አውራኝ።
እንግዲህ የመጀመሪያው የሆንኩት የመጀመሪያው ክር እኔ የሰራሁት ብመጣም ባልመጣም በሩን ዝጊ በጣም የሚለውን ታስታውሰዋለህ?
አዎ።
የኔ ቆንጆ የኔ ደማም ብመጣም ባልመጣም በሩን ዝጊው በጣም የኔ ቆንጆ የኔ ደማም።
ብመጣም ባልመጣም በሩን ዝጊው በጣም።
ከዳህላክ ጋር ሰራው። እነ ጥላዬ ገብሬ፣ እነ ሽመልስ፣ እነ ዳዊት ይፍሩ እና አበራ ከነዚህ ጋር ሰራሁት። ያ ክር በጣም ሲወደድ አቶ ታምራት ተክሌ የማራኮ ሙዚቃ ቤት ባለቤት ሁለተኛው ስራቸውን ከሮሃ ጋር እንድሰራ ይዘውኝ ሄዱ ሮሃ ባንድ ጋር። በዛን ጊዜ ዳዊት ይፍሩ ደግሞ ወደ ሮሃ ባንድ መጥቶ ነበር እንደሆነ በዛ ምክንያት አዎ በቃ ሮሃ ባንድ ጋር ይሄን ስራ ሰራ።
አዎ
በዛን ጊዜ እዛ ውስጥ የባንዱ አባሎች ኩኩ ሰብስቤ፣ ሌዞን ሾንዴቂ፣ ተክሌ ተስፋ አዝጊ ነበሩ ዘፋኞቻቸው። እኔ አራተኛ ዘፋኝ ሆኜ ገባሁ። ከዛ ክሬን እዛ በዛው ቀጠልኩ ማለት ነው። እንግዲህ
በጣም የሚገርመው በኢትዮጵያ የሙዚቃ ታሪክ ብዙ የመጀመሪያ ነገሮች አሉ ከተሾመ ወልዴ ጋር የተያያዙ። እንደ ዛሬው የሙዚቃ ወይም የቪዲዮ ምስል ቅንብር እንደ ልብ አገሩን ሳይቆጣጠረው የመጀመሪያው ከሚባሉት የቪዲዮ ምስል ቅንብሮች ወይም ክሊፖች አንዱ የተሾመ ወልዴ አበባዬ ነበር።
አበባዬ ፍቅር አበባዬ፣ አበባዬ መውደድ አበባዬ፣ አበባዬ ማዛ ሽታዬ፣ አበባዬ ፍቅር አበባዬ፣ አበባዬ መውደድ አበባዬ፣ አበባዬ ማዛ ሽታዬ፣
ልክ ነው። መጀመሪያ በኢትዮጵያ ቴሌቪዥን የተላለፈው የተቀረጸውም የተላለፈውም አዘጋጁም አቶ አፈወርቅ ማና ይባላሉ። ዳይሬክተሩ የቴሌቪዥን የህብረት ትርኢት ፕሮግራም አዘጋጅ ነበሩ። እሳቸው ነው አበባን ታውቃታለህ? አበባ ብሔራዊ ቲያትር እዛ ላይ እሷ ነች የምትሰራው። ከብሔራዊ ቲያትር እሷን መረጡ። እኔን ይዘው ሄደው ያንን የመሰለ ቆንጆ ክሊፕ ቀረጹ ማለት ነው።
ሐሳቡም ሁሉም ነገር የእሳቸው ነበር።
በኢትዮጵያ እሳቸው ናቸው አቶ አፈወርቅ ማና። አዎ።
በጣም በጣም ከምወዳቸው ስራዎችህ አንዱ ነው አበባዬ።
አበባዬ ፍቅር አበባዬ፣ አበባዬ መውደድ አበባዬ፣ አበባዬ ማዛ ሽታዬ፣ አበባዬ ፍቅር አበባዬ፣ አበባዬ መውደድ አበባዬ፣ አበባዬ ማዛ ሽታዬ። አይኗ ከብለል ከብለል ጥቁርና ነጩ የደስታና የሳቅ የጫወታ ምንጩ፣ ከሰራ ከላቷ ወደድኩት አይኗን ፈልጎ ፈልጎ የመረከኝን፣ ከብለል ከብለል ሲል የማረከኝን፣ ከብለል ከብለል ሲል የማረከኝን፣ አበባዬ ፍቅር አበባዬ፣ አበባዬ መውደድ አበባዬ፣ አበባዬ ማዛ ሽታዬ።
አበባዬ ፍቅር አበባዬ፣ አበባዬ መውደድ አበባዬ፣ አበባዬ ማዛ ሽታዬ፣ ውብላ ስላቁማር እንዳልናገር ከትላልቅ ናት እንዲነገር፣ እግሯን አድንቄላት ሰው እንኳን እንዳይሰማ፣ ጥቋን አስቤላት ሰው እንኳን እንዳይሰማ፣ አስቸገረኝ ፍጹም እማየተሻም፣ ቸገረኝ እንጂ እማየተሻም፣ አበባዬ ፍቅር አበባዬ፣ አበባዬ መውደድ አበባዬ፣ አበባዬ ማዛ ሽታዬ።
ተሾመ በጣም ተወዳጅ ከሆኑ ስራዎች መካከል ኤፍሬም ታምሩ የተጫወተው የመውደድ ነገር ያንተ ነበር ይባላል። እስኪ ስለዚህ ታሪክ አውራኝ።
ደማዬ ነው እኔ ማለት ነው። እሱ ዘፈን በ1974 እኔ ቀይ ኮከብ አስመራ ሄጄ ጊዮን ኤፍሬም እና ነፍሱን ይማረው ደረጀ መኮንን እዛ ቀርጸው በኤሌክትራ ወስዶ ሸጡት። ከዛ እኔ ስመጣ ይሄ ዘፈን እኮ የኔ ነው እንዴት ይሆናል ስል ኤሌክትራ ሄድኩኝ። ኤሌክትራ ደግሞ እሺ አለኝ፣ ፈቃደኛ ነበር። አቶ ተሾመ ኤሌክትራ ባለቤት በጣም ጥሩ ሰው ነው። እሺ እኔ ልሰርዘው እችላለሁ አለ። የኔ አሳታሚ አቶ ታምሬ ደግሞ አይ እባክህ ከመድረክ የቀረጽኩለት እኔ ነኝ፣ ጓደኛዬ ነው፣ ለዚች ለአንድ ዘፈን ለምን እንጣላ እባክህ ተወው አሉኝ። አይ ይሄንማ አልተውም፣ እንደውም ከእርሶ ጋር ክሬን አልቀርጽም ብዬ ከዛ ወጥቼ ተፋልሼ ገነት ሙዚቃ ቤት ነው ሄጄ የመውደድ ነገር የቀረጽኩት ማለት ነው። ስለዚህ ኤፍሬም ያኔ ሳያስፈቅደኝ ነው የወሰደው። ተጨቃጨቅን። የዛን ጊዜ ያው ድርሰት እንደ ልብ ነው። ከትንሽ ጊዜ በኋላ እኔና ኤፍሬም ነገሩን ታረቅን እንጂ ጀማዬ ነይኔ ጀማዬ ነይኔ ጀማዬ ነይኔ ጀማዬ ነይኔ ጀማዬ ነይኔ ጀማዬ ነይኔ አዎ ሌባ ነኝ ሌባ የቆንጆ ሌባ የምትለው ከእሷ ተነሳው ያንን ሰርዤ ማለት ነው። ምን ላድርግ?
አዎ ሌባ ነኝ ሌባ የአይናማ ሌባ፣ አዎ ሌባ ነኝ ሌባ የቆንጆ ሌባ፣ አዎ ሌባ ነኝ ሌባ የፍቅር ሌባ፣ አዎ ሌባ ነኝ ሌባ የአይናማ ሌባ።
ግን ራስህን የፍቅር ሌባ አድርገህ ተነሳ።
እዛ ተነስቼ በኢትዮጵያ ቴሌቪዥን ቀረጽኩት black and white። እንደገና በጣም ህዝቡ አወቀው። ይሄ ነው የእሱ ዘፈን ታሪክ ባጭሩ እንግዲህ ነው።
ተሾመ ለምንድን ነው እንደ እድሜም እንደ ሙያም እኩዮቹ ነባር ስራዎቹን በአዲስ መልክ የማይሰራው በሚል አንድ ሀሳብ መጥቶልኝ እንዲያውም እባካችሁ ይህን መልእክት አድርሱልኝ ብዬ ነበር።
አዎ ልሰራ አዘጋጅቻቸዋለሁ ዘፈኖች። እንግዲህ አሁን እዚህ አዲስ አበባ እንደምታየው የ copyright ችግር በጣም አለ፣ የአሳታሚም ችግር አለ። እስኪ በዙ ጉዳይ እየዞርኩ ነው። እንደተሳካልኝ ወደ ገበያ አቀርበዋለሁ ብያለሁ።
በርካቶች ከመድረክ ራቅ ብሏል ተሾመ፣ ምክንያቱ ምንድን ነው ይላሉ። ምንድን ነው ትላለህ አንተ?
አይ እኔ እንኳን ከመድረክ አልራኩም። እርግጥ አዲስ ስራ ለመስራት በጣም ችግር ሆነ። የ copyright ችግርም አለ፣ የአሳታሚም ችግር አለ። በቃ ይሄ ተደማምሮ ነው እንጂ ገበያ ውስጥ አለው፣ በስራ አለው። ብዙ ሰርጎች ሰራለሁ፣ show ም አልፎ አልፎ ሰራለሁ አለው። ወደ ሲዲው ግን እንዳልከው ርቄያለሁ ማለት እችላለሁ። አሁን ተዘጋጅቻለሁ። ጥሩ ስፖንሰር ካገኘሁ ወደ ገበያ ይዤው እመጣለሁ ብያለሁ።
እንዲያው ተሾመ የመምረጥ እድሉ ቢኖረኝና እንዲሰሩ ከምጠቁማቸው የተውጣጡ ስራዎችህ መካከል እነዚህን እጠቁማለሁ።
አበባዬ ፍቅር አበባዬ አበባዬ መውደድ አበባዬ አበባዬ ማዛ ሽታዬ አበባዬ ፍቅር አበባዬ አበባዬ መውደድ አበባዬ አበባዬ ማዛ ሽታዬ እምዩ የጠንበለል ሸጋ ነይልኝ እናውጋ እምዩ የጠንበለል ሸጋ ነይልኝ እናውጋ ያሆሌ አባቦ ያሆሌ አባቦ ለብላ ማርትና ባሶቲ ሌክናና በላይ ሊጦኝና ፊዳካ ዮናና ለብላ ማርትና ባሶቲ ሌክናና በላይ ሊጦኝና ፊዳካ ዮናና ያሆሌ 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 ውብ ቆንጆ ውብ ቆንጆ ሂጂ ካይኔ ላይ ግቢና ኑሪ ልቤ ላይ። ውብ ቆንጆ ውብ ቆንጆ ሂጂ ካይኔ ላይ ግቢና ኑሪ ልቤ ላይ። ዘለል ዘለል ይላል የሸጋ ልጅ አብል ከጡቶቿ መሃል ይላል ነጠር ዘለል። ዘለል ዘለል ይላል የሸጋ ልጅ አብል ከጡቶቿ መሃል ይላል ነጠር ዘለል።
አልኩኝ ፈራ ጠባ ዘለል ዘለል እንቅልፌም ሸፈተ ዘለል ዘለል እንቅልፍ አድረ ዘለል ዘለል ልቤ የዘመተ ዘለል ዘለል ነጠር ዘለል ነጠር ዘለል ይላል ነጠር ዘለል የሸጋ ልጅ ሀብል ከጡቶቿ እንግዲህ ከምወደው አንዱ ነው። እነዚህ ናቸው እንግዲህ።
እንድትሰራቸው ብዬ በራሴ ካሰብኳቸው ውስጥ ከየአልበሞቼ የመረጥኳቸው።
እሺ።
እስቲ ተሼ መስቀል በዓልና ተሾመ ወልዴ ምን ገጠመኝ አላቸው? በዓል ምን ይመስላል? ከመስቀል ጋር የምታስታውሰው ነገር ካለ ብዬ ነው።
መስቀል በዓል በጉራጌ ይኸውልህ፣ አሁን እንግዲህ በትንሹ ስዕሉ ልስጣቸው እዛ ላሉት እና የብሔረሰቡ ተከታዮች የጉራጌ ባህል በመስቀል አሁን ዛሬ እዛ አዲስ አበባ ትዝ ይልህ እንደሆነ ተቦር ነች። ሊስትሮ ሁሉ በቃ ጉራጌ የተባለ ያለው ቋጥሮ አገር ቤት ነው የሚገባው። ጨው ገዝቶ፣ ላምባ ገዝቶ፣ ዘይት ገዝቶ፣ ስኳር ገዝቶ፣ ሳሙና ገዝቶ፣ ለእናት ለአባቱ ለእህት ወንድሙ ጨርቁን ገዝቶ የቀረቱን በሬ ማረጃ ብሎ ይዞ አገር ቤት ይገባል። አገር ቤት ከገባ በኋላ እናት አባቶቹ ጋር እንግዲህ ይቀርብና የቻለ በሬ ያስርድና ይመረቃል። እኛ ለጉራጌ እንግዲህ ምርቃቱ ያ ራሱ እንደ ስንቅ ነው የምንይዘው። ያቺ ከተመረቅ አዲስ አበባ የሄድክበት ሁሉ ይቅና ይላሉ እናቶች አባቶች ሲመርቁ። እንዳለበስከው ልበስ፣ የሄድክበት ይቅና፣ የያዝከው ይባረክ፣ የረገጥከው ይለምልም ብለው ይመርቃሉ እናት አባቶች። እንግዲህ ጉራጌ ሀገር አሁን ወጣቱ ሁሉ እዛ የሚጓዘው ምረቃ ፍለጋ ነው። እና ከዛ በየቤቱ እየዞርን እየበላን ክትፎ ዛሬ ከሌቤት ነገ ከሌቤት ከነገ ወዲያ ከሌቤት እየተባለ ቆንጆ ካቲካላ አለ ደግሞ ሆድ እንዲበድል ስፍት ይባላል። በቃ እንደዚህ ነው ሀገር ቤት እልሃለሁ።
ተሾመ፣ እስቲ እንደው ከመስቀል በዓል ጋር መድረክም ስትሰራ ወይ ክፍለ ሀገር የተለያዩ ቦታዎች ስትንቀሳቀስ አስቂኝ የምታስታውሰው ነገር ካለ
ገጠመኝ ካልክ የኒውዮርኩን ላውራ።
እስኪ አውራኝ።
ኒውዮርክ ከኢትዮ ስታር ጋር ሄጄ show ልንሰጥ ክፍል ተይዞልን አማን አድነው ነበረ ስፖንሰራችን promoter ኣችን። ክፍል ተይዞልን ክፍል ከተያዘልን በኋላ ወጣሁና ከተማውን አያለሁ ብዬ ዞር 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 እያልኩ የወጣሁበትን ቤት ምልክት አድርጌዋለሁ። እዛ ዞርኩ ዞርኩ ዞርኩና ተሳስቼ ሌላ ከተማ ገብቻለሁ ኒውዮርክ ውስጥ። ኋላ መሸ። ወይ ጉድ እንዴት ይሻለኛል? እዛ እነሱ ይፈልጉኛል። በዛን ጊዜ ደግሞ እንትን የለም፣ ሞባይል የለም፣ በምን ትገናኛል? ከዛ ወደ show የሚመጡ ኢትዮጵያኖች እዛ እኔ ስንጎራደድ አንተ ለማየት አይደለም እንደ አንተና ጌታቸው ካሳን ለማየት አይደለም እንደ መጣ ነው፣ ምን ታደርጋለህ እዚህ አሉ። ኧረ እባካችሁ ጉድ ሆኜ ጠፍቼ አይደለም እንደ ስላቸው በሳቅ አንዱ ገጠመኝ ነው። አንዱ ገጠመኝ ደግሞ ቺካጎ ይሁን ዋሽንግተን ሲያትል ይሁን የሆነ ቦታ ክፍል ተይዞልናል። ክፍል ተይዞልን በየክፍላችን ገባውና አልጋው ለካ በግድግዳ መሬት ገጠመ ነው ፕሬስ ሲደረግ የሚዘረጋው አላወቅኩም። እኔ ገባውና ቁጭ አልኩና ቴሌቪዥን እያየሁ ባይ አልጋ የለም፣ መኝታ ቤት የቱ ነው እንዴት ልሆን ነው እያልኩ ወጣ ገባ ብል የሚያነጋግረኝ አጣሁ። በቃ ዝም ብዬ ዘጋሁልህና ጠዋት early in the morning ትመጣለች እቺ የምታጸዳዋ። ኳኳኳኳ ስታረግ ከፈትኩላት። እንዴ አልተኛህም እንዴ አለች። I'm sorry አለች እና ሄዳ ፕረስ ስታደርገው አልጋው ተዘረጋ። እሷ ወጣችልኝ። እኔ እዛ ላይ ተንከባለልኩና እንደተኛ ሰው አልጋው ላይ ተንከባልዬልህ ኋላም እሱ ጌታቸው ሁሉ መጡ። እንደተኛ ሰው act አድርጌ ምናምን ሳላስነካ ቁጭ ብዬ የምርቃት በውስጤ ግን እፍለቀልቃለሁ።
አዎ
ምን አይነት ዓለም ውስጥ ነው የመጣሁት? ይገርማል እኮ እያልኩ የማረሳው ገጠመኝ ነው። እንግዲህ ይሄም በጥቂቱ ነው ያወራሁ ማለት ነው።
በጣም ይገርማል። ተሾመ፣ አሁን እድሜ ስንት ሆነ ተሼ?
እድሜማ እየገፋ ነው። 50ዎቹ መካከል ነው እኮ አሁን የደረስኩት። ሄድኩ እኮ እባክህ።
የመጨረሻ አልበምህ አቻዬ መልሴ ነው።
አቻ መልሴ ነው።
ስንት አልበም ሆነ ማለት ነው አጠቃላይ?
አቻ መልሴ ነው። 10 አልበም 2 ሲዲ፣ እንግሊዝ ሀገር ደግሞ የሰራው ከአኑ ጋር የሰራ ነው አለ ቴስታር ባንድ ወደ 13 ሄዷል ማለት ነው።
13። ተሾመ ስንት ልጆች አሉ?
8 ልጆች አሉኝ። ተሞር
Wow wow፣ እድለኛ ነህ በጣም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እና መልእክት ካለ ልቀበልና እንሰነባበት ተሼ።
ለመላ ኢትዮጵያ ሕዝብ እንኳን ለመስቀል በዓል በሰላም አደረሳችሁ። በአሜሪካን አካባቢ የምትገኙት ወዳጆቼን አፍቃሪዎቼን እንኳን አደረሳችሁ እላለሁ። ለአንተም ይህን ዕድል ስለሰጠኸኝ በእግዚአብሔር ስም በጣም አመሰግናለሁ።
ተወዳጅ የጉራግኛ ዜማዎችህ መቼም መስቀል ነውና አንዱን እናስነካዋ።
ትዶራረረረ ትዶራረረራ አትጀና ነፋ መስተር ባደሞታ በለንዳት ያሪ አበባ ትፈታ ትዶ አረረረረ ምሽሮ ትዶ ምሽሮ።
አረረረ አረረረረ አረረረረ አረረረረ። ተወዳጁ ድምፃዊ ተሾመ ወልዴ ከልብ ነው የማመሰግነው። መልካም የመስቀል በዓል። እግዚአብሔር ይስጥልኝ ተሼ።
አሚን አሚን። መልካም በዓል። ቻው።
እሺ።